በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን እምቅድመ ዛቲ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ወንሴብሐከ፣ ንባርከከ እግዚኦ ወንትአመነከ፣ ንገኒ ለከ እግዚኦ ወንትቀነይ ለስምከ ቅዱስ። ንሰግድ ለከ ኦ ዘለከ ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። በሰላም ጠብቀህ እስካሁን ድረስ ያቆየኸን አምላካችን ወደፊት ጥበቃህ አይለየን። ሕይወትና መድኃኒት የሆነ ቃልህ እንድትመግበን ፈቃድህ ይሁንልን። ከአባቶቻችን ጋር እንደሆንክ ከእኛም ጋር እንድትሆን በቸርነት እንድትጠብቀን እንለምንሃለን፣ እንማልድሃለን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ፣ ጸልዪ ወሰአሊ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብከ ኃይለ እግዚአብሔር ዐቢይ ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብ። ከሰናኮል ፈተነ ኮሰት የሠራነውን ሁሉ ማእሰረ እግዚአብሔር ይፍታ። ተወደዳችሁ ተመልካቾች፣ እንደ እግዚአብሔር ፈቃድ ካለፈው ሳምንት ወደዚህኛው ሳምንት ደርሰናል። ስለሆነም ካረፍንበት ተነስተን እንቀጥላለን። የምንማረው በተከታታይ መጽሐፈ ኪዳንን ነው። ትምህርተ ቧዕትን ጨርሰን በቅዱሳኒሁ ዕሩፍ፣ በወዳጆችህ በቅዱሳን አድረህባቸው የምትኖር አቤቱ ለአንተ የነግህ ምስጋናን እናቀርብልሃለን ከሚለው ነው ዛሬ እንደ እግዚአብሔር ፈቃድ የምንነሳው። ባለፈው ሳምንት ሣራሪሃ ለነፍስ፣ ነፍስን ለፈጠርካት ከሥጋ ጋር ላዋሃድካት ለአንተ የነግህ ምስጋናን እናቀርባለን በሚለው ተነስተን የነፍስ ፈጣሪ እግዚአብሔር መሆኑን፣ ሣራሪሃ ለነፍስ ሲል ነፍስ ብቻ እንዳልሆነ የሥጋም የነፍስም ፈጣሪ እሱ አምላካችን እግዚአብሔር መሆኑን የተለያዩ ጥቅሶችን እያነሳን ተመልክተናል። ከዛም አካል ዘያክልን የሰጠን መሆኑን፣ እንደዚሁ ነፍስና ሥጋን ያዋሐደ አዋህዶ የሥጋም የነፍስም ገዢ ፈጣሪ እሱ እግዚአብሔር መሆኑን አይተናል። ከአብ አካል ዘእምአካል ባሕርይ ዘእምባሕርይ የተወለደ የብቻው የአብ ቃል እሱ እንደሆነ፣ ቃል ዘባሕቲቱ ሲል ግን ከአብ ከመንፈስ ቅዱስ ሲለየው ሳይሆን ከፍጡራን ሲለየው እንደሆነና ሶስት አይነት ቃላት እንዳሉ፣ አተርጋዎን፣ ቦርፎሪኮን፣ አአትሪኮን የሚባሉ ቃለ ሰብእ፣ ቃለ መላእክት፣ ቃለ እንስሳ እንዳሉ፣ ቃል ዘባሕቲቱ ሲል ግን ከዚህ የተለየ አካላዊነት ያለው ቃል ግን ረቂቅ የማይዳሰስ አካል መሆኑን ይህን አይተናል። እንደገና ትንቢተ ነቢያት የእሱ ብቻ የሆነ አምላክ እንደሆነ፣ ሕገ ወንጌልም የእሱ ብቻ እንደሆነች፣ ምንም የአብ የወልድ የመንፈስ ቅዱስ ሕግ ብትሆንም ተገልጦ በአጭር ቁመት በጠባብ ደረት ተወስኖ 3 ዓመት ከ3 ወር እየተመላለሰ የሰራት ያስተማራት እሱ ስለሆነ፣ ባለቤቷ መደበኛዋ እሱ ስለሆነ፣ ሕገ ወንጌል የብቻህ የምትሆን አንተን በማለዳ ተነስተን በነግህ እናመሰግንሃለን ብለን ተምረናል። ዛሬ ደግሞ በቅዱሳኒሁ ዕሩፍ፣ በወዳጆቹ በቅዱሳን አድሮ የሚኖር ወይም በቅርብ በወዳጆችህ በቅዱሳን አድረህ የምትኖር አቤቱ አምላካችን እግዚአብሔር ሆይ የነግህ ምስጋናን እናቀርብልሃለን። አረጋዊ መንፈሳዊ የተባለው የቤተ ክርስቲያን አባት ዝንቱ ፀሐይ ዘይቤ በእንቲአሁ አሞንዮስ ለባሴ አምላክ እስመ ለቅዱሳን ቦሙ አሐዱ ጥሪት በመዓልት ወበሌሊት ዚአሆሙ ውእቱ። አምላክ ያደረበት አሞንዮስ ለቅዱሳን አንድ ገንዘብ አላቸው ብሎ የተናገረው ፀሐይ ይህ ነው። በመዓልትም በሌሊትም ገንዘባቸው እሱ ነው ብሎ እንደተናገረ የቅዱሳን ሀብታቸው የምትሆን፣ ቅዱሳን ሀብታችን እውቀታችን አንተ ነህ፣ ሁለንተናችን አንተ ነህ ብለው የሚመኩብህ፣ አንተ በእነሱ ውስጥ አድረህ እንዲህ ብለው እንዲያምኑ የምታደርጋቸው፣ የሚናገሩትን የምትሰጣቸው፣ በነገስታት አደባባይ በመኳንንት አደባባይ በሚገኙበት ጊዜ ምን እንናገር፣ ምን እንመስክር ብለው እንዳይቸገሩ ቃልህን በአንደበታቸው ላይ የምታደርግላቸው፣ የማታሳፍራቸው፣ አንደበታቸውን ተጠቅመህ ሰዎች ሊሰሙት የሚገባቸውን ሁሉ እንዲሰሙ የምታደርግ አምላካችን እግዚአብሔር ሆይ የነግህ ምስጋናን እናመሰግንሃለን። ወንጌል እንደተናገረ በማቴዎስ ወንጌል ምዕራፍ 10 ከቁጥር 17 ጀምሮ ወደ ሸንጎ አሳልፈው ይሰጧችኋል፣ በምኵራቦቻቸውም ይገርፏችኋል። ከሰዎች ተጠበቁ፣ ለእነርሱና ለአሕዛብ ምስክር እንዲሆን ስለ እኔ ወደ ገዢዎች ወደ ነገሥታት ትወሰዳላችሁ። አሳልፈውም ሲሰጧችሁ የምትናገሩት በዚያች ሰዓት ይሰጣችኋልና እንዴት ወይስ ምን እንድትናገሩ አትጨነቁ። በእናንተ የሚናገር የአባታችሁ መንፈስ ነው እንጂ የምትናገሩ እናንተ አይደላችሁምና ብሎ እሱ ራሱ ባለቤቱ እንዳስተማረ በገባላቸው ቃል መሰረት የምትናገርላቸው ወይም የሚናገሩትን በአንደበታቸው የምታደርግላቸው፣ ከልቡናቸው እንዲፈልቅ የምታደርግላቸው፣ የተናገሩት እንዲደመጥ የምታደርግላቸው አንተ ነህ። በቅዱሳኒሁ ዕሩፍ፣ በወዳጆችህ በቅዱሳን አድረህ የምትኖር፣ ሀብታቸው፣ ጥበባቸው፣ እውቀታቸው፣ ስልጣናቸው፣ ሞገሳቸው፣ ሕይወታቸው አንተ የሆንክ አቤቱ አምላካችን እግዚአብሔር ሆይ፣ እኛም የእኛ ሀብት፣ የእኛ እውቀት፣ የእኛ ገንዘብ፣ የእኛ ችሎታ፣ የእኛ ማንነት አንተ ነህ ብለን አምነን አባቶቻችን እንዳደረጉት እኛም እነሱን መስለን፣ እነሱን አይለን፣ እነሱን ተከትለን፣ እነሱ በሄዱበት መንገድ እየሄድን እንዲህ እያልን እናመሰግንሃለን ነው። አንድም ዕሩፍ ለባሕቲቱ፣ በወዳጆችህ በቅዱሳን ብቻህን አድረህባቸው የምትኖር አንተን እናመሰግናለን። ብቻህን የሚለውን አስረግጦ ለመንገር ነው አሁን ሁለተኛ ሀተታ የመጣው። በማቴዎስ ወንጌል ምዕራፍ 28 ቁጥር 20 ላይ ወናሁ አነ እሄሉ ምስሌክሙ በኵሉ መዋዕል እስከ ኅልቀተ ዓለም፣ በዘመን ሁሉ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ብሎ አምላካችን ራሱ ለደቀ መዛሙርቱ ነግሯቸዋል። ስለዚህ በወዳጆችህ በቅዱሳን ብቻህን አድረህባቸው የምትኖር አንተን እናመሰግናለን። አስቀድሞ ነቢያት ትንቢት ተናግረዋል፣ ሱባኤ ቆጥረዋል፣ ምሳሌ መስለዋል። ይወርዳል፣ ይወለዳል እያሉ ዘመን እየቆጠሩ በሱባኤ ነገሮችን ሁሉ እየተመለከቱ ሕዝቡን እያጽናኑ እሱም ራሱ እግዚአብሔር አጽናኑ ሕዝቤን እያለ እየነገራቸው በኃይል ጩኹ፣ አትቆጥቡ፣ እንደተናገርን አስተማርን ሰሚ አጣን አትበሉ፣ መላልሳችሁ አስተምሩ፣ ሰሟችሁም አልሰሟችሁም የእኔ መውረድ መወለድ የማይቀር ስለሆነ ተናገሩ፣ አታቋርጡ እያለ እንደው እንደ ኢሳይያስ ያሉት ነቢያት እግዚኦ መኑ የአምነነ ቃለነ፣ ይወርዳል ይወለዳል ብላችሁ አስተምሩ ትለናለህ እንጂ እንዲህ ብለን ብናስተምር ማን ይሰማናል እያሉ እስኪናገሩ ድረስ የሕዝቡን አለመስማት የገለጡበት ሁኔታ አለ። ያም ሆኖ ግን እግዚአብሔር የማያደርገውን የማይናገር፣ የተናገረውን ደግሞ የማያስቀር እውነተኛ ጻድቅ አምላክ ስለሆነ ይወርዳል ይወልዳል እያላችሁ ምከሩ፣ አስተምሩ ይላቸው ነበር። እነሱም ያን ያደርጉ ነበር። ሐዋርያትም ነቢያት የተናገሩት መሰረት አድርገው ወንጌልን ሰብከዋል። ቅዱስ ጳውሎስ ንሕነሰ ንሰብክ ክርስቶስሃ ዘተሰቅለ፣ እኛስ ሌላ ተልእኮ ሌላ ዓላማ የለንም፣ የተሰቀለውን ክርስቶስን እንሰብካለን እንዳለ፣ በሌላ ምዕራፍም ላይ እንደዚሁ ወእመኒ ኢመሃርኩ አሌ ሊተ፣ ባላስተምር ወንጌልን ባልሰብክ ወዮልኝ፣ ወዮታ አለብኝ እንዳለ፣ አባቶቻችን ቅዱሳን ሐዋርያት የነቢያትን ትንቢት መሰረት አድርገው እነሱ መጀመሪያ ይወርዳል ይወልዳል በትንቢት መልክ የተናገሩትን ወረደ፣ ተወለደ እያሉ የተነገረው ትንቢት መፈጸሙን እየዞሩ ለዓለም ሰብከዋል። ያ ስብከት ያ ትምህርት እኛ ዘመን ላይ ደርሶ እኛም ነቢያት የተነበዩት ትንቢት፣ ሐዋርያት የሰበኩት ስብከት፣ ሊቃውንት በተለያየ ድርሰት ያሰፉት ትምህርተ ሃይማኖት እኛ ዘመን ላይ ደርሶ እኛም እነሱ በሄዱበት መንገድ እየሄድን፣ እነሱ ያመኑትን እምነት እያመን፣ እነሱ የሚታመኑትን አምላክ እኛም እየታመን ይኸው አለን። ከእኛም ደግሞ ወደ ቀጣዩ ትውልድ ይሄው እውነት ይሄዳል ማለት ነው። እናም ለባሕቲቱ፣ ለባሕቲቱ ዕሩፍ ለባሕቲቱ፣ ለብቻህ ለቅዱሳን አድረህባቸው የምትኖር ሲል አብን መንፈስ ቅዱስን አያድሩም ማለት አይደለም፣ ወይም ከእነሱ ሲለየው አይደለም፣ ከፍጡራን ሲለየው ነው። ይህንን ያለበት ትርጓሜያችን ማለት ነው። እንዳይለየው ለማጠየቅ በዮሐንስ ወንጌል ምዕራፍ 14 ቁጥር 23 ላይ እመቦ ዘዐቀበ ቃልየ አነ ወአቡየ ንመጽእ ኀቤሁ ወንገብር ምዕራፈ ውስቴቱ። ቃሌን የሚጠብቅ ቢኖር እኔም አባቴም ወደ እርሱ እንመጣለን፣ በእርሱ ዘንድ ማደሪያ እናደርጋለን ብሏል እሱ ራሱ ባለቤቱ። ስለዚህ የእኛ ሰውነት የአብ የወልድ የመንፈስ ቅዱስ ዙፋን ነው ማለት ነው። ቅዱስ ጳውሎስ የመንፈስ ቅዱስ ማደሪያ እንደሆናችሁ አታውቁምን ብሎ እንደተናገረ ማለት ነው። በሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 13 ላይ በረከተ ቃል ሲናገር ቅዱስ ጳውሎስ ጸጋሁ ለእግዚእነ ኢየሱስ ክርስቶስ ወፍቅረ እግዚአብሔር ወሱታፌ መንፈስ ቅዱስ የሀሉ ምስለ ኵልክሙ። የጌታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስ አንድነት ከሁላችሁ ጋር ይሁን በማለት ሁላችንም ይመርቃል ሐዋርያው። ያ ማለት የጌታችን የኢየሱስ ክርስቶስ፣ የእግዚአብሔር አብ፣ የእግዚአብሔር መንፈስ ቅዱስ ማደሪያ ነን ማለት ነው። ለባሕቲቱ ሲል ፍጡር በእኛ እንደማያድር፣ የእኛ ሰውነት ለሰይጣን ማደሪያነትም የተዘጋጀ እንዳለ፣ በተለይ በክርስቶስ ደም የከበረ፣ በጥምቀት የከበረ የክርስቲያን ሰውነት ለሌላ ለማንም አይሆንም። ለሰይጣን የሚሆን ቤት አይደለም። መጀመሪያም በጥንተ ተፈጥሮ የሰራው፣ ያበጃጀው፣ ያስተካከለው ራሱ እግዚአብሔር ነው። ዮድ እደዊከ ገብራኒ ወለሐኳኒ፣ አቤቱ አምላኬ እግዚአብሔር እጆችህ ሰሩኝ አበጃጁኝ እንዳለው ዓይን፣ አፍንጫ፣ እጅ፣ እግር፣ ጆሮ፣ ሌላውንም አካል አወጡልኝ። የሰራኸኝ፣ ያዘጋጀኸኝ፣ ያስተካከልከኝ አንተ ነህ እንዳለ በጥንተ ተፈጥሮም የፈጠረን እሱ ነው። በሐዲስ ተፈጥሮም ደግሞ ኋላ እንደገና ከኃጢአታችን አንጽቶ በደሙ አክብሮ የእሱ ያደረገን እሱ ነው። ስለዚህ ቤትነታችን፣ ዙፋንነታችን ለእሱ ለባለቤቱ ለሰራን፣ በጥንተ ተፈጥሮም በሐዲስ ተፈጥሮም ለፈጠረን ለእርሱ እንጂ ለሌላ ሊሆን የማይገባ መሆኑን ለማሳየት እንጂ የሁላችንም የእኛ የክርስቲያኖች ሰውነት የአብ የወልድ የመንፈስ ቅዱስ ዙፋን ነው። ጥቅሶቹ በተከታታይ እንደሚያስረዱን ማለት ነው። እንደገና ቅዱስ ጴጥሮስ በአንደኛ ክታቡ ምዕራፍ 4 ቁጥር 14 ላይ ወእመሰ ቦ ዘተዐየሩክሙ በእንተ ስሙ ለክርስቶስ ብፁዓን አንትሙ። ስለ ክርስቶስ ስም የተገዳደሯችሁ መገዳደር ቢኖር ብፁዓን ናችሁ። እስመ ስብሐቲሁ ወኃይሉ ለእግዚአብሔር ወመንፈስ ቅዱስ የዐርፍ በላዕሌክሙ፣ የእግዚአብሔር የኃይሉና የክብሩ መንፈስ በእናንተ ያርፋልና ይላል። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ በእኛ ሰውነት ውስጥ አሉ። መጀመሪያም ሰውን እንደ ምሳሌያችን እንፍጠር ብሎ በአንድነት በሦስትነት የፈጠረን እሱ እግዚአብሔር ነው። እንደገናም ደግሞ አብ ልጁን ልኮ ልጁም ተልኮ መጥቶ መንፈስ ቅዱስም በአምሳለ ርግብ በዮርዳኖስ ወርዶ ታይቶ ድኅነታችን በሦስቱም ፈቃድ የተከናወነ መሆኑን አስረግጠን እናውቃለን ማለት ነው። ሌላ ቀጥሎ ኪያከ ዘትሴባሕ እምስብሐታት ዘኢያረምም፣ አርምሞ ጽርዓት በሌለበት አንደበት የምትመሰገን አንተን እናመሰግናለን። ሰዎች ባያመሰግኑ እንኳ መላእክት ያለማቋረጥ የሚያመሰግኑ መሆኑ የታወቀ የተረጋገጠ ጉዳይ ነው። ቅድመ ፍጥረትም እግዚአብሔር በአንድነቱ በሦስትነቱ ይሠለስ ይቀደስ ነበር። ሰውን የፈጠረው መላእክትንም የፈጠረው የጎደለው ነገር ስላለ ለማሟላት ሳይሆን ፍጡር ተፈጥሮ ፈጣሪውን ቢያውቅ ለተፈጠረው ፍጥረት ይህ ራሱ ጥቅም ስለሆነ ፍጡር ፈጣሪውን ቢያመሰግን በማመስገኑ ተጠቃሚው ራሱ አመስጋኙ ስለሆነ እኛ እንድንጠቀም ነው እግዚአብሔር እኛን ወደዚህ ዓለም ያመጣን እንጂ እሱ የጎደለበት ነገር ኖሮ አይደለም። እና ቅድመ ፍጥረትም ባህሪውን ባህሪው ያመሰግነው ነበር፣ አመስጋኝ ሳይኖር ማለት ነው። ስለዚህም ዮሐንስ በራእይ መጽሐፉ ወአልቦሙ ዕረፍት መዓልተ ወሌሊተ እንዘ ይብሉ ቅዱስ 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 እግዚአብሔር አምላከ አማልክት ዘሀሎ ወይሄሉ፣ ያለና የሚኖር የአማልክት አምላክ ቅዱስ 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 እግዚአብሔር እያሉ ቀንና ሌሊት ዕረፍት የላቸውም ይላል በዮሐንስ ራእይ ምዕራፍ 4 ቁጥር 8 ላይ። ስለዚህ እነዚህ ቅዱሳን መላእክት አርባዕቱ እንስሳ የምንላቸው ሌሎችም ሱራፌል፣ ኪሩቤል፣ በአጠቃላይ ገጸ ሰብእ፣ ገጸ አንበሳ፣ ገጸ ንስር፣ ገጸ ላህም፣ የሰው፣ የንስር፣ የላም፣ የአንበሳ ምስል ያላቸው እነዚህ ሁሉ ፍጥረታትን የሚወክሉ ናቸው። ንስሩ በክንፍ የሚበሩትን ይወክላል፣ ለነሱ ይለምናል፣ ለነሱ ይጸልያል ማለት ነው። ላም ለእንስሳት ወገን በሙሉ ተወካይ ነው፣ ለነሱ ይለምናል፣ ለነሱ ይጸልያል ማለት ነው። አንበሳ አራዊትን በሙሉ ይወክላል፣ ለነሱ ይጸልያል፣ ለነሱ ይለምናል ማለት ነው። ገጸ ሰብእ ሰውን በሙሉ ይወክላል፣ ለሰው ልጆች በሙሉ ይጸልያል ማለት ነው። እና በሰማይ ያለው ምስጢር እንዲህ ያለ ምስጢር ነው። እና እነዚህ አራቱ እንስሳት ወይም አርባዕቱ እንስሳ ቀንም ሌሊትም ያለማቋረጥ የአማልክት አምላክ ያለህና የነበርክ የምትኖር፣ ከዘመናት በፊት የነበርክ፣ በማእከለ ዘመን የምትኖር፣ ድኅረ ዓለም ደግሞ ለማይቆጠር ዘመን የምትኖር፣ ከዘመናት በፊት የነበርክ፣ ዘመናትን አሳልፈህ ከዘመናትም በኋላ የምትኖር ቅዱስ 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 እግዚአብሔር እያሉ ቀንና ሌት ያመሰግናሉ፣ እረፍት የላቸውም ነው የሚለው። እና ኪያከ ዘትሴባሕ እምስብሐታት ዘኢያረምም፣ አርምሞ ዝምታ ማለት ነው። ጽርዓት መታጎል በሌለበት ምስጋና 24 ሰዓት ሙሉ የምትመሰገን አንተን እኛ ደግሞ በአቅማችን ጠዋት እናመሰግንሃለን። እንግዲህ 24 ሰዓት ከዓመት እስከ ዓመት ያለማቋረጥ በመላእክት የሚመሰገነውን አምላክ እኛ ማለዳ ተነስተን ያውም ለእኛ ጥቅም፣ ለእኛ ክብር፣ ለእኛ ሕይወት ተመስገን ብንለው ተጠቃሚዎቹ እኛው ነን። ሲጀመር የተደረገልን ብዙ ነገር ስላለ ቢያንስ እንደው እንቅልፋችን ሞት ሆኖ በዛው እንዳያስቀረን፣ ትንታችን አንቆ እንዳይገለን፣ በአፋችን ወይም በሌላው ስፍራ የሆነ ተሐዋሲ ገብቶ አደጋ እንዳያደርስብን፣ በጆሮአችን በዓይናችን ማናውቀው ረቂቅ ነገር፣ ቀላል ነገር ወደ ውስጣችን ገብቶ ጤናችን ለማወቅ ቀላል ነው። ያ እንዳይሆን የመላእክትን ክንፍ ጋርዶ በማልበስ በማስጠበቅ ሌሊት ሲጠብቀን የሚያድር አምላክ እና እንዲህ ያለውን አምላክ ጠዋት ስንነሳ ተመስገን፣ ከአካላችን አንዱ ሳይጎድል፣ በሕይወታችን ላይ ምንም አይነት አደጋ ሳይፈጠር፣ ወደ አልጋችን ስንሄድ በነበርንበት ማንነት በዚያው ቆይተን በዚያው ማንነት እንድንነሳ ማድረግ ይሄ ራሱ ከቃላት በላይ ነው። ይህን ላደረግክ ለአንተ ሌላ ልንከፍል የሚገባን ነገር የለም፣ ምስጋና ነው። በሰማይ ያሉ መላእክት በምድርም ያሉ ቅዱሳን፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ ብርቱዎች ከአንተ ጋር የሚገናኙት በሙሉ ያለማቋረጥ ያመሰግናል፣ ያለ ዝምታ። አንደበታቸው ባይናገር በልቡናቸው ግን የአንተ ፍቅር እየወጣ እየወረደ ምስጋና በማይቋረጥ ሁኔታ ያመሰግኑሃል። እኛ ደግሞ ለተወሰነ ደቂቃ ቢበዛ ለ30 ደቂቃ ለአንድ ሰዓት ያህል፣ ከዛ በላይ ብዙዎቻችን የምንቆም አይመስለኝም። የበረታ ሰው ለ1 ሰዓት፣ ለ2 ሰዓት፣ ለ3 ሰዓት ከዛም በላይ ቀደም ብሎ ከእንቅልፉም ቀንሶ ትቶ ማለድ ብሎ ተነስቶ ወደ ስራ ወደ ዕለት ተግባሩ ከመሄዱ በፊት ለጸሎት ሰፊውን ጊዜ ሰጥቶ ለእረፍት ትንሹን ሰጥቶ የተፈጠርኩት ለምስጋና ነው፣ ብዙ ለመተኛት አይደለም፣ ብዙ ለመብላት አይደለም፣ እግዚአብሔር ለማመስገን ነው፣ ለዓለም ለመጸለይ ነው፣ ለራሴም ሕይወት ቢሆን ለመጸለይ፣ ለቤተሰብ ለመጸለይ ነው። እንደ ካህን ስናስብ ደግሞ አጠቃላይ ለሕዝበ ክርስቲያን በሙሉ ለዓለሙ ሁሉ ሰላም እንድጸልይ ኃላፊነት የተሰጠኝ ነኝ ብሎ ጊዜ ወስዶ በየሰዓቱ ከፋፍሎ የሚጸልይም አለ እንደየችሎታው። ግን ዞሮ ዞሮ ስንጀምርም እንዳልነው የዚህ የኪዳን ዋናው መሰረታዊ ሀሳቡ የሚጸለይበትም በነግህ ጊዜ ስለሆነ እዛ ላይ ያተኩራልና ማልደን የምናመሰግንበት ምክንያት መላእክት ያለማቋረጥ ያመሰግኑታል፣ ያለ ዝምታ ያመሰግኑታል። እኛ ደግሞ ማልደን ተነስተን በተወሰነ መንገድ አቅማችን እንደፈቀደ እንደ እውቀታችን መጠን እግዚአብሔር እናመሰግናለን፣ ያን እናይበታለን ነው። ሌላ ወእምሰራዊተ ሊቃነ መላእክት፣ አለቆች ያሏቸው ሰራዊተ መላእክት የሚያመሰግኑ አንተን እናመሰግናለን። ይሄ ማለት አለቆቹ የማያመሰግኑ ሰራዊቱ ብቻ የሚያመሰግኑ ናቸው ማለት አይደለም። የአለቆቹን በሰራዊቱ መናገር ነው። አሁን በዚህ በእኛ ሁኔታ ስናየው ኃላፊነት ላይ ያሉ ሰዎች ከኃላፊነት ውጭ ያሉ ሰዎች የሚሰሩት ስራ አይመለከታቸውም የሚል አመለካከት ተለምዷል። በመንፈሳዊ ሕይወት ግን የበላይም የበታችም የለም። ሁሉም በእግዚአብሔር እይታ ከታች ነው ያለው። ከእግዚአብሔር በታች ነው ሁሉም። ከእግዚአብሔር በላይ ሊሆን የሚችል ማንም ስለሌለ ሁሉም አመስጋኝ ነው። ስለዚህ መላእክት አለቆች ያሏቸው የየራሳቸው ስርዓት ያላቸው እንደሆኑ ብናውቅም ግን አለቆቹ ከምስጋና ውጭ እኛ አለቆች ስለሆን እግዚአብሔር ማመስገን አይመለከተንም፣ እናንተ ከኛ ታች ያላችሁ አመስግኑ ብለው አያይዘው ወደ እረፍት የሚሄዱ ሌላ ጉዳይ የሚገቡ አይደሉም። አብረው የሚያመሰግኑ ናቸው። ግን የሰራዊቱን በአለቆቹ የአለቆቹን በሰራዊቱ አድርጎ መጽሐፍ ስለሚናገር ወእምሰራዊተ ሊቃነ መላእክት፣ ከመላእክት አለቆች ሰራዊት ወይም አለቆች ካሏቸው ሰራዊተ መላእክት የምትመሰገን ወይም አለቆች ያሏቸው ሰራዊተ መላእክት የሚያመሰግኑ አንተን እኛም እንደነሱ ለምስጋና የተፈጠርን ነንና እናመሰግንሃለን ነው። ሌላው ቀጥሎ ኪያከ ዘኢተገብረ በእድ፣ የምናመሰግነው ማንን ነው ትሉ እንደሆነ ለሚለው ጥያቄ መልስ ነው ይሄኛው። ለይኩን ሲባል በቃል ያልተፈጠርክ አንተን እናመሰግናለን። በጸሎተ ሃይማኖት አዋጃችን ዘተወልደ ወአኮ ዘተገብረ፣ የተወለደ እንጂ ያልተፈጠረ የምንለው ከዚህ ተነስተን ነው። ያ ማለት ነው አሁን ከያዝነው ሀሳብ ጋር አገናኝቶ ለመተርጎም ከአብ አካል ዘእምአካል ባህሪ ዘእምባህሪ የተወለድክ እንጂ ለይኩን ሲባል በቃል ያልተፈጠርክ ነህ ማለት ነው። ዘተወልደ ወአኮ ዘተገብረ ማለት ሌሎች ፍጥረታት ይሁን ይሁን እየተባሉ ተፈጥረዋል። አንተ እንደዛ ይሁን እያልክ የፈጠርክ ነህ እንጂ ይሁኑ እየተባሉ ከተፈጠሩት ወገን አይደለህም። እንደነ አርዮስ ያሉ ሰዎች ከመጽሐፍ የሆነች ፍንጭ ሲያገኙ ሌላ ሰው እየገቡ ይወርቁ ስለነበረ በተለይ የኒቅያ ጉባኤ መሰረት የሚያደርገው ይህን የአርዮስን ክደት ስለነበረ የእሱን ትምህርት መርምሮ ስህተትነቱን በደንብ አድርጎ አሳውቆ በመረጃ አስረግጦ ማውገዝ፣ ትምህርቱ ቤተክርስቲያን እንዳይስፋፋ ማስቆም፣ እሱም የሚመለስ ከሆነ ስህተቱን አምኖ እንዲመለስ፣ የማይመለስ ከሆነ ደግሞ ያው እሱን አውግዞ መለየት ላይ የተመሰረተ ስለነበረ ከጸሎተ ሃይማኖት አዋጆች አንዱ ዘተበልዐ ወአኮ ዘተገብረ የሚለው ነው። በዚህም በኪዳን ጸሎት ላይ ኪያከ ዘኢተገብረ በእድ፣ ማን ነው የምታመሰግኑት ትሉ እንደሆነ፣ ማን ነው የምናመሰግነው ትሉኝ እንደሆነ፣ ለይኩን ሲባል በቃል ያልተፈጠርክ አንተን ነው የምናመሰግነው። ለዚህ ማስረጃ ጥቅስ ሊቃውንት ከተለያየ መጽሐፍ አሰባስበው አስቀምጠዋል። በቅደም ተከተል እናያለን። ሀሎኑ እዴሁ ለኢዮአብ በዝ ኵሉ ነገርኪ፣ በዚህ ሁሉ ነገርሽ የኢዮአብ እጅ አለበትን? ማለት የኢዮአብ ምክር አለበትን ማለት ነው። በሁለተኛ ሳሙኤል ምዕራፍ 14 ቁጥር 19 ላይ ያለ ቃል ነው። ሙሉ ምዕራፍ ስናነበው ከኋላም ያለው ምዕራፍ ከዚሁ ጋር የተያያዘ ታሪክ ነው ያለው። እዚህ 14 ላይ ያለው ታሪክ መነሻው ከወደኋላ ያለው ነው። አምኖን በእህቱ በትዕማር ላይ የፈጸመው በደል ነው የታሪኩ መነሻ። አቤሴሎም የተፈጠረው ነገር ከተረዳ በኋላ ያው ለጊዜ ልቡን በልቡ አድርጎ ቆይቶ ኋላ ላይ ግን ያው ወንድሙን ገድሎታል። በዚህ ምክንያት ዳዊት ያዝናል፣ አቤሴሎም ይሸሻል። ከዚያ ያው የሞተ እየተረሳ ያለ እየተወሳ መሄዱ የታወቀ ነው በቤተሰብ መሀል። እንደ ያኮ ልጅ ይህን ጥፋት ማጥፋት ነው እንጂ ስርዓትም አዋቂ ነበረ፣ መልከ መልካምም ነበር እያለ በበጎ ሲያነሳሳው እዛው በቅርብ ያሉ አማካሪዎች፣ ከፍተኛ የዳዊት ባለስልጣናት ነገሩን ሲሰሙ አይ እንደው አይነ ጥላውን የሚከላለት አጥቶ ነው እንጂ ይህ ሰው ልጁን ሊታረቀው ፈልጓል ማለት ነው። በተለይ ኢዮአብ የዳዊትን አካሄድ በደንብ ያውቅ ስለነበር ታረቅልኝ ብለው ሊታረቅ ይችላል ማለት ነው ብሎ ያው የእርቅ ስራ ለመጀመር ሞክሯል ኢዮአብ ማለት ነው። እና መጀመሪያ ምንድን ነው ያደረገው? አስለቃሽ ሴት ነው ያዘጋጀው ኢዮአብ። ያችን ሴት አመጣት፣ ማድረግ የሚገባትን ነገር በሙሉ ነገራት፣ አሰለጠናት። እንዲህ በይ እንዲህ በይ እያለ በምሳሌ ሁለት ልጆች ነበሩኝ፣ አንዱ አንደኛውን ገደለው። ከዚያ በኋላ ሌሎች ዘመዶች ደግሞ መጥተው ገዳዩን አምጪ እንግደለው አሉኝ። ይሄኛው እንኳ ለአባቱ ስም ማስጠሪያ ለዘር እንዳይተርፍ አደረጉኝ ብላ አቤት አለች። ለጊዜው እንዲህ እንዲህ እያለ በቀጥታ የመጣችበትን ስላልተረዳ የዳኝነት ስራ ይሰራ ነበረ። ኋላ ግን እዚህ አካባቢ ያሉ ሰዎች ይህ ነገር የአቤሴሎምና የአምኖንን ነገር ይመስላል ይላሉ የሚል ቋንቋ ትጠቀማለች። እና በዚህ ሰዓት ነው ሀሎኑ እዴሁ ለኢዮአብ በዝ ኵሉ ነገር፣ በዚህ አሁን በምትናገሪው ነገር ውስጥ የኢዮአብ ምክር አለበት ብሎ ጠይቋታል። እኔማ ምንድን ነኝ እሱ እንዲህ በይ ብሎ ልኮኝ ነው እንጂ ብላ ያው ያለውን ነገር ነግረዋለች። ከዚያም ያው እንዲያስጠራው ተደረገ። አቤሴሎም መጥቶ ከአባቱ ጋር ለተወሰነ ጊዜ ታርቆ ቆይቷል። ግን እርቁ ረጅም ጊዜ አልቀጠለም። ያው መልሶ በአባቱ ላይ አምጿል አቤሴሎም። የእሱም መጨረሻውም አላማረም። እና የፈለግነው ዋናው ነጥብ ዘኢተገብረ በእድ፣ በእጅ ያልተሰራ ያልተፈጠረ የሚለውን ለማስረዳት ነው። እጅ የሚለው ነገር ሊሆን እንደሚችል፣ ምክር ሊሆን እንደሚችል ሊቃውንት ያስቀመጡት ማስረጃ ነው። ለጠቅላላ እውቀት እንዲረዳን ይሄን የምናየው። ሁለተኛ ጥቅስ በእደ ሙሴ ወአሮን ካህናት ይሰረይ ኵሉ ኃጢአት ወይም ወበእደ ካህን ይትኀደግ ኃጢአት፣ በካህን እጅ ኃጢአት ይሰረያል። በቀጥታ በዘይቤው ስናየው ማለት ነው። ግን በምስጢሩ በካህን ስልጣን ወይም በካህን ቃል ኃጢአት ይሰረያል። ምን ማለት ነው? እግዚአብሔር ይፍታ ሲል ማለት ነው።
ይህን ስልጣን እግዚአብሔር የያዛችሁባቸው ተይዞባቸዋል፣ ይቅር ያላችኋቸው ይቅር ተብሎላቸዋል ስለሚል ወንጌል፣ በዛ ምክንያት ካህኑ ቃል ሲናገር የካህኑ ቃል ስራ የሚሰራ መሆኑን ማሳያ ነው። ቅዱስ ኤጲፋንዮስ ነው ይሄን የተናገረው፣ በሃይማኖተ አበው ምዕራፍ 59 ቁጥር 20 ላይ የምናገኘው ኃይለ ቃል ነው ማለት ነው። አንድም በእጅ ያልተፈጠርክ አንተን እናመሰግን። አሁን ቃል ለሚለው ነው እስካሁን ስንጠቅስ የነበረው፣ ምክር ለሚለው ነው ስንጠቅስ የነበረው። ምክርም በቃል የሚገለጽ ስለሆነ ማለት ነው። እና በእጅ ያልተፈጠርክ አንተን እናመሰግናለን። ለክብረ አዳም ሲል ጭቃ ይዞ ታይቶ ነበርና አምላካችን። ጥቅስ በኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ ነሥአ መሬተ እምድር ወገብሮ ለእጓለ እመሕያው፣ ከምድር አፈርን ወሰደ ከዚያም ሰውን ፈጠረው ይላል። ስለዚህ ከምድር አፈር ዘግኖ ታይቷል አምላካችን። ይህን ያደረገው ለክብረ አዳም ነው። ሌሎች ፍጥረታት በነቢብ በሐልዮ ነው የተፈጠሩት። ሰው ግን በስራ ነው። ቅድም የጠቀስነው ጥቅስ እደዊከ ገብራኒ ወለሐኳኒ፣ እጆችህ ሰሩኝ፣ አበጃጁኝ፣ አስተካከሉኝ፣ ቅርጽ አወጡልኝ ብሎ ነቢዩ እንደተናገረ እግዚአብሔር እንዲህ አድርጎ ሰውን ፈጥሮታል ማለት ነው። በሦስተኛ ደረጃ በዘር ያልተወለድክ አንተን እናመሰግናለን። እንበለ ዘር የተወለድክ፣ በሰማይ እናት እንደሌለች ሁሉ በምድር ደግሞ አባት የሌለህ፣ ከመዝ ነአምን እንዳለ ሊቁ ራሱ፣ እኛ እንዲህ እናምናለን፣ በሰማይ እናት እንደሌለችው በምድርም አባት እንደሌለው እናምናለን። እምነታችን ይሁን። ነአምን ክልኤተ ልደታተ፣ ሁለት ልደቶች እናምናለን። እሱም ቅድመ ዓለም ከአብ ያለ እናት፣ ድኅረ ዓለም ከእመቤታችን ያለ አባት የተወለደው ልደት ነው። በዚህ መሰረት ነው የምናምነው ማለት ነው። ሕፅውኒ እንተ ኢገብረ አበሳ በእዴሁ፣ በእጁ በደልን ያላደረገ። አሁን እጅ ሲባል ሌላ ነው ምስጢሩ። በአባለ ዘሩ ያላመነዘረ ሕፅው ወይም ጃንደረባ የሚል ጥቅስ አለ። እንበለ ዘር የተወለደ መሆኑን ለማስረዳት የመጣ ጥቅስ ነው። በመጽሐፈ ጥበብ ምዕራፍ 3 ቁጥር 14 ላይ የምናገኘው ቃል ነው። ሌላው ደብተራ እንተ ኢገብራ እደ ሰብእ፣ የሰው እጅ ያልሰራት ድንኳን ተብሎ በዕብራውያን 9:11 ላይም ተገልጧል። በዚህ ምክንያት አምላካችን እግዚአብሔርን እንዲህ እያልን እናመሰግነዋለን ማለት ነው። እግዚአብሔር ፈቅዶ ለሳምንት ቢያደርሰን ፈጣሪ ኅቡአት ዘኢታስተርኢ፣ የማትመረመር የኅቡአት ፈጣሪ ከሚለው እንነሳለን። ለዛሬ እዚህ ላይ ይቆየን። የመከረን የገሰጸን ያስተማረን የሠራዊት ጌታ እግዚአብሔር ስሙ ለዘላለም ይክበር ይመስገን። የተማርነውን በልቦናችን ሰሌዳ ይጻፍልን። በእምነታችን እስከ መጨረሻው ያጽናን። በምስጋናም የነቃን የተጋን እንዲያደርገን ቅዱስ ፈቃዱ ይሁንልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ዘለለ ዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ ኢታብአነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። እግዚአብሔር ሰላም ያሳድረን፣ በያለንበት በቸርነቱ ይጠብቀን።